ለዚህ ቀን እንደርሳለን ብለሽ አስበሽ ታቅደሽ የፈጣሪ ፍቃድ ሆነና አደረሰን።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ በልዩ ነገር ከች ብያለሁ። እንግዲህ ሁላችንም የምናውቃቸው አሌክስና ዴዚ ለየት ባለ ነገር surprise አድርገውናል። ምክንያቱም ዴዚና አሌክስ ከዚህ በኋላ እንደውም አንድ ላይ አታውንም ብለው live ላይ ተናግረው ነበረ። ቪዲዮ እንደውም ወደ ታች ገብታችሁ ካያችሁ ለቅቄ ነበር እኔ ራሱ፣ ማለት ከዚህ በኋላ አንገናኝም በቃ ዴዚ ሄዳለች ብሎን ካበቃ በኋላ ትላንትና ግን በሚገርም ሁኔታ surprise ነው ያደረገን። ሁሉም ደግሞ ተመልካቾቻቸው በጣም surprise ሆኗል። በጣም ደስ ብሏቸዋል። ቲክቶክን እንደውም እነሱ ናቸው ያጥለቀለቁት። በጣም ነው ደስ ያለኝ እውነት ለመናገር። በቃ አንዳንዴ እንደዚህ በህዝብ ስትወደዱ በጣም ነው ደስታው ራሱ፣ እኔ አላቅም ብቻ በጣም ደስ ይላል። ለማንኛውም ፍቅራቸውን እስከ ዘላለም ያድርግላቸው ለተመልካቾችንም እነሱንም ማለት ነው። ምክንያቱም እኔ በጣም ፈርቼ ነበረ። ቀለበት ቢያንስ ቢያደርግላት ማለት ፍቅራቸውን ያጠነክረዋል። ቀለበት ደስ ይላል እና ቀለበት አድርጎላት ከሄደች ከዛም በኋላ ደግሞ ድጋሚ ሲገናኙ ተጋብተው ምናምን ትምህርቷን ጨርሳ ከሆነ የሚገናኙት ወይ ደግሞ እሱ አሁን እዛ አሜሪካ ተመልሶ ሄዶ ተገናኝቶ እንደዛ አይነት ነገር ደስ ይላል። አሁን ቀለበት ካደረገላት ቢያንስ ጥሩ ነገር ነው። ግን ቢያንስ ዝም ብሎ ተገናኝቶ ከሄዱ ይሆናል አይደለ? እኔ ብቻ ቅር ብሎ የነበረ ሄዳለች ከዚህ በኋላ እንደውም አንድ ላይ አታውንም ምናምን ሲሉ፣ ነገር ግን ትላንትና በስማም እንዴት ደስ እንደሚል ማለት ነው። ማለት ደግሞ እናንተ አንዳንድ ጊዜ የባላችሁ ቤተሰብ ይውደዳችሁ። የእውነት ቤተሰብ ማለት ነው። ምናልባት ቤተሰብ የምታገቡትን የምትመርጡትን ወንድ ላይፈቅድላችሁ ይችላል። ነገር ግን ያው ፍቅር አሸንፏችሁ በቃ እኔ እሱን ነው የምመርጠው ብላችሁ ልትሄዱ ትችላላችሁ። እና የሆነ ቀን ይቅር ሊላችሁ ቤተሰብ ይቅርታ ያደርግላችኋል፣ ይቅር ይላችኋል። ምክንያቱም አሁን ከሳምሪና ከፋኒ፣ ሳምሪና ጂጂ እንግዲህ በጣም ተጣልተው ነበረ። ሳምሪና ፋኒ ደግሞ ሲለያዩ የት ነው ያረፈችው? ጂጂ ጋ ነው። በቃ ይቅር ብላታለች። የገባችሁ ቤተሰብ መቼም ቢሆን ይቅር ይላል። ነገር ግን የባላችሁ ቤተሰብ ካልወደዳችሁ መጨረሻችሁ ምንም አያምርም። ለምን መሰላችሁ? በተለይ ወንድና ማለት ባልና ሚስት ተጋብተው የወንድ ቤተሰቦች ጣልቃ ከገቡ ትዳራችሁ ውስጥ ትዳራችሁ የሆነ ሁሌ ብጥብጥ ነው የሚሆነው እና መጨረሻው ደግሞ መለያየት ነው የሚሆነው። ነገር ግን ዴዚን በቃ ሁሉም ወደዋታል። እህቱም በቃ ሙሉ ቤተሰቡ ማለት ይቻላል። ያው ተናግሯል። አሌክስም በጣም ነው የሚወዷት፣ እኔም በጣም ነው የምወዳት ብሏል። መቼም ባይወዳት እንደዚህ ቀለበት አድርጎ፣ በእርግጥ እሷም ብዙ መስዋዕትነት ከፍላለታለች። ያው ስለምትወደው ስለምታፈቅረው ነው። እና ያው እሱም ደግሞ በጣም አስደስቷታል። ደስ ይላል። ወንዶችዬ ማለት ነው። አንዳንድ ወንዶች ደግሞ እንደዚህ ተማሩ፣ እስቲ ተማሩ። ግዴታ አሜሪካ፣ አውሮፓ ምናምን መሆን አይጠበቅባችሁም። ገባችሁ? አገራችሁም ቢሆን ቢያንስ አበባ መስጠት እንኳን ይልመድባችሁ። በቃ ትንሽዬ ስጦታም ቢሆን መስጠት ይልመድባችሁ። እስኪ ከሴት ብቻ መቀበል አይልመድባችሁ። ብዙ ጊዜ አሁን በተለይ ከአረብ ሀገር የምትገባ ሴት እሷ ነች ስጦታ ገዝታ የምትገባው፣ ከዚህ ስጦታ የምትልክለት እሷ ነች። በቃ ምንም ነገር የምታደርገው ሴት ነች። ወንድ ምንም የሚያደርገው ነገር የለም። ከእሷ እጅ ነው የሚጠብቀው። ነገር ግን ቢያንስ እሷ እንኳን አረብ ሀገር ካለች አንተ ከኢትዮጵያ የሆነ ትንሽ ነገር መላክ ትችላለህ። እኛ ሴቶች ደግሞ ትንሽ ነገር ነው የሚያስደስተን። እና ወንዶችዬ፣ አንዳንድ ወንዶች ከአሌክስ ተማሩ። Surprise ማድረግ፣ ስጦታዎችን መስጠት አለ አይደለ? በቃ ፍቅር መስጠት በአጠቃላይ ተማሩ። አብዛኛው ወንዶች፣ ሁሉም ወንዶች እያልኩ አይደለም። አብዛኛው ወንዶች ግን የኢትዮጵያ ወንዶች በቃ ፍቅርን ፊልም ላይ ብቻ ነው የሚያሳዩት እንጂ እንደዚህ እንትን ላይ እኔ እንጃ አላቅም። ብቻ በእርግጥ ጥሩ ጥሩ ልጆችም አሉ፣ surprise የሚያደርጉም አሉ፣ ስጦታ የሚሰጡ አሉ። ነገር ግን አብዛኞቹ በቃ ዝም ብሎ ካገባት በኋላ ልጇን ትወልዳለች፣ ትሰራለች፣ ይኖራሉ። እንደዚህ ነው የሚቀጥለው የኢትዮጵያ ትዳር ማለት ነው። ይመሻል፣ ይነጋል። ከልጆቿ ጋር በቃ እንደዚህ ብስጉድጉል ብላ ስራዋን ስትሰራ ትውላለች። ከዛ ይመሻል፣ ከዛም በኋላ ይነጋል። እሱም በቃ እንደዚህ አይነት ህይወት ነው የሚኖረው። ከዛ ሰላም የሌለው ህይወት ነው የሚኖረው። ነገር ግን ወንዶች ካገባችሁ በኋላ ሚስቶቻችሁ ስትወልድ እስኪ እኔም ልጄን ያዝል አድርግ፣ በቃ ታጠቢ፣ እንደዚህ እንደዚህ ሁኝና ወጣ ብለን ዘና እንበል፣ ልጆቻችንን ይዘን እንደዚህ ዘና እንበል፣ እንደዚህም አይነት ነገር ይልመድባችሁ እውነት ወንዶችዬ። ምክንያቱም ትዳራችሁ ያማረ ሁሌም በደስታ የተሞላ የሚሆነው እንደዚህ ሲሆን ነው። አሁን ላይ ደግሞ ብዙ በቃ ነቅቷል። አሁን በፊት ቤተሰቦቻችን ምናምን በተለይ በገጠር አካባቢ ስልክ አያውም፣ ያው አንድ አይነት ማህበረሰቡ አንድ አይነት ህይወት ነው የሚኖረው። ነገር ግን አሁን ሁሉም ስልክ ይዟል። በቃ ጥሩ ጥሩ ነገሮችን ሲያው እንዲህ የኔ ባል እኮ እንደዛ አይደለም፣ ስጦታ የሚሰጣትን ወንድ ስታይ የኔ ባል እኮ እንደዛ አይደለም፣ ትዳር ምንም አይሰራ፣ በቃ ትዳር እስር ቤት ነው እንድትል የሚያደርጋት ብዙ ጊዜ ወንዶች ካገባችሁ በኋላ ስለማትንከባከቡ ነው። እባካችሁ ተንከባከቡን። ደግሞ አንዳንድ ወንዶች ምን ይላሉ መሰላችሁ? ሴት ልጅ ካገባች በኋላ እራሷን ትጥላለች የሚሉ ወንዶች አሉና በነገራችን ላይ ካላት ከልጆቿ ተርፎ ለእሷ የሚተርፍ ነገር ካላት ሴት ልጅ በቃ ፏ ጸዳ ማለት ትወዳለች። በነገራችን ላይ ነገር ግን ከአቅሟ አንጻር ነው። ለእኔ ከምለብሰው ልጆቼ ቢለብሱት፣ እኔ ከምታጠብ ልጆቼ ቢታጠቡበት የሚባል አይነት ትዳር ከሆነ ምንም ማድረግ አትችልም። እውነት ግራ ነው የሚገባት። ግን ሀብታም ማለት ሀብታም ስላችሁ እሷን ማስተዳደር የሚችል አይነት ወንድ ከሆነ የምታገባው ግን እሷንም ልጆቹንም የሚያስተዳድር በቃ እኩል ይህን በቃ የፈለገችውን የሚያደርግላት ከሆነ ራሷን አትጥልም በፍጹም። ብቻዋን ለምን መስሏችሁ ነው ራሷን የማትጥልበት ምክንያት? በዛን ሰዓት ልጆቼ ምን ይበላሉ፣ ልጆቼ በምን ይታጠባሉ፣ ልጆቼ ምን ይለብሳሉ ብላ ስለማታስብ ለራሷና ለራሷ ብቻ ስለምታስብ ነው። ገባችሁ? እና ወንዶችዬ ሴቶች ራሳቸውን ይጥላሉ እያላችሁ ወይ የምታደርጉት ነገር የለ ወይ ደግሞ እሷን ማንቋሻችሁን አቁሙ። ለማንኛውም ቤተሰብ የዛሬ ቪዲዮ ይሄን ይመስል ነበረ። እንግዲህ አሌክስና ዴዚ መጨረሻችሁ ይመር፣ ሰርጋችሁን ደግሞ እንዲሁ የምናይ አድርገን ወልዳችሁ ለመሳም ያብቃችሁ። ቤተሰቦቻችሁንም ያው የዴዚን ቤተሰብ በተለይ እናቷን ይቅርታ ብላችሁ ተመርቃችሁ በክብር ሰርጋችሁም እንዲሆን ምኞቴ ነው። Bye bye።